ስንቶቻችንን ስለሚዘጋ በር ብዙ ጊዜ እግዚአብሔር የምናመሰግነው በቃ የተከፈተ በር አለ፣ ተከፍቷል በር፣ ውጣ፣ ጥሰሃል፣ በቃ ጥሰህ ማለፍ አለብህ። እንደዚህ ነው የሚነገረን በየቦታው። ግን የሚዘጋ በር አለ። እስቲ ስንቶቻችንን ስለሚዘጋ በር እግዚአብሔር አመስግነን የምናውቀው? No፣ ብዙ ጊዜ አይታየንም። የሚዘጋ በር በቃ እግዚአብሔር በሬን ዘጋው ብሎ የሚያመሰግን ሰው እኔ ገጥሞኝ አያውቅም። ይህ እድል ተዘጋብኝ ብሎ እግዚአብሔር የሚያመሰግን ሰው አለ? የለም። Complain ስናደርግ እያልን ነው የምንውለው። በቃ እንዴት ተዘጋብኝ። ግን እግዚአብሔር የሚዘጋው በር አለ። By the way, good evening, welcome ልላችሁ ፈልጋለሁ። እግዚአብሔር ይመስገን። ይህ Friday እንግዲህ ቀጥሏል። Last week የነበረን ትምህርት ያው "Jesus Christ is knocking on the door" የሚል ትምህርት ነው እና last week actually የሚገርም ጊዜ ነበረን። በጣም ብዙዎቻችን ልብ አንለውም፣ ግን Jesus Christ በራችን ላይ እያንኳኳ ነው። ስንቶቻችንን የከፈትንለት፣ ፍቃድ የሰጠነው፣ ሰጥተነዋል ወይ? አንዳንዴ ኢየሱስ ተከታይ ነኝ እንላለን፣ church እንሄዳለን፣ ግን really ያንን ፈቃድ አልሰጠነውም። So ዛሬ በጣም interesting በሆነ መንገድ የምናየው ከፈቀድንለት ከገባ በኋላ ያለውን process ነው የምናየው። መጀመሪያ እኛ እንከፍትለታለን። ከከፈትንለት በኋላ እሱ የሚከፍታቸው በጣም ብዙ opportunity ዎች፣ በሮች አሉ። So እሱን ነው የምናየው ዛሬ። በጣም የሚገርማችሁ ይህን ትምህርት እያየሁኝ በቃ ራሴ የተባረኩበት ነበር በሚገርም ሁኔታ። እዛው Revelation ባለፈው ምዕራፍ 3 ቁጥር 20 ላይ ነው ያየነው። ዛሬ ደግሞ Revelation ምዕራፍ 3 ቁጥር 7 ላይ ያለውን ብናየው ደስ ይለኛል። የዳዊት መክፈቻ ይላል ቁጥር 7 ላይ፣ የሚከፍት የሚዘጋም የሌለ ይልና ምዕራፍ 3 ቁጥር 8 ላይ ስራህንም አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንምም ሊዘጋው አይችልም ይላል። እና ይህን ቃል እያየሁኝ እንግዲህ security ስናይ በጣም ብዙዎቻችን ስልካችንን ካየን የሀገር security አለው። አሁን እንደውም ቴክኖሎጂ ሌላ ሌላ ታሪክ አምጥቷል። Fingerprint አለ፣ two step authentication ም አለው። ጭራሽ ነፍ ነገር ነው። አሁን ስልካችን ቢታይ እያንዳንዱ app password በ password ነው። እና የእግዚአብሔር በር ግን password ኡ ምን እንደሆነ ታውቃላችሁ? It's Jesus። Password ኡ፣ መክፈቻው፣ passcode የሚባለው Jesus Christ ነው። ለዛ ነው ዮሐንስ ወንጌል ምዕራፍ 10 ላይ በሩ እኔ ነኝ አለ። መግቢያው በሩ እኔ ነኝ። ለየትኛውም blessing ዋናው መግቢያው it's me። ሐዋርያት ሥራ ምዕራፍ 12 ላይ ይህንን አብረን ብናየው ደስ ይለኛል። ጴጥሮስ የታሰረበት እስር ቤት በጣም በሚገርም ሁኔታ እንዴት እንደሚፈራ በሰዓቱ የነበረው ሄሮድስ ጴጥሮስን የሌለ የአገር ዘብ፣ የአገር ጠባቂ እዛ ውስጥ ነው የታሰረው። እና ይህንን ሐዋርያት ሥራ ምዕራፍ 12 ሙሉውን ካያችሁት የሚገርም ታሪክ ነው ያለው። በጣም በሚገርማችሁ ሁኔታ ሁለት መጀመሪያና ሁለተኛ ዘብ አለ። ያንን ሁለተኛና የመጀመሪያውን ዘብ አልፎ እንደገና ሁለት ጠባቂዎች አሉት። በእነሱ ወታደሮች መሀል ነው የተቀመጠው እና ተኝቷል። ከዛ ደግሞ ሶስተኛው iron gate ይባላል። በዚህ ሁሉ ተጠብቆ እዛ ውስጥ ነው ያለው እና የእግዚአብሔር መልአክ መጥቶ ጎኑን ነክቶ ተነስ አለው። እና በጣም የሚገርማችሁ እዚህ ጋር way የለም በሚባል መንገድ ውስጥ እግዚአብሔር መንገድ አለው። በዛ አይነት ጥበቃ ውስጥ ጴጥሮስ በዛ አይነት የተጨናነቀ ሁኔታ ውስጥ እያለ እግዚአብሔር በሚገርም መንገድ መጥቶ ከዛ ውስጥ አስወጣው። በሕይወታችን በቃ መንገድ የለኝም፣ ከዚህ በኋላ ዋጋ የለኝም፣ ሁሉ ነገር ተዘጋግቶብኛል፣ ከዚህ በኋላ ምንም ተስፋ የለኝም፣ ከዚህ በኋላ የማደርገው ነገር የለም ብለን የምናስበው እያንዳንዳችን የሆነ ነገር አለ።
እንደዛ አይነት በቃ ጨለማ የሆነበት time ነው ጴጥሮስ። የእግዚአብሔር መልአክ መጥቶ ብርሃን ሆነ እዛ ክፍል ውስጥ እና ና ተነስ ብሎ ይዞት ወጣ። እና አንዳንዴ በሰውኛ በቃ መንገድ የለውም፣ ከዚህ በኋላ ተስፋ የለውም፣ ከዚህ በኋላ ምንም የሚታየኝ ነገር የለም፣ ከዚህ በኋላ የማየው ነገር የለም የምንለው በጣም ነፍ ነገር አለ። ግን በዛ ውስጥ የእግዚአብሔር ዋና key ውን ያዝኩት እኔ ነኝ። Master key ው እኔ ጋ ነኝ። የዳዊት መክፈቻ እኔ ጋ ነው። እኔ ነኝ ልከፍትም ልዘጋም በሕይወታችን ላይ power ያለው እሱ ብቻ ነው። By the way አሁን ላይ እያንዳንዳችን ያለንበት life do you think ራሳችን በአንዴ እንዲህ ዘለን ቁጭ ያልን ይመስላችኋል? አንዳንዴ አሁን በዚህ ዓለም ብዙ ነገር እናስባለን። Connection ያስፈልግሃል፣ ሰዎች ማወቅ አለብህ፣ ዲግሪ ያስፈልጋል። አሁን እስቲ እግዚአብሔር ያመጣንን መንገድ ብታዩ የእውነት ዲግሪ ኖሮን፣ የእውነት connection ኖሮን? አንዳንዴ ሰዎች hustle, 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 I'm a hustler ይባላል። Do you think hustle ስላረግን ይመስላችኋል እዚህ ቦታ ላይ ቁጭ ያልነው? በሩን እኮ ስላገኘነው ነው። በሩ ስለተከፈተልን ነው። አንዳንዴ አናስበውም ራሱ። Master key የዳዊትን መክፈቻ የያዘው እሱ ተከፍቶልን እኮ ነው guys። ቆም ብለን ብናስብ የመጣንበት መንገድ፣ እግዚአብሔር እዚህ ያደረሰን፣ እስካሁን እዚህ የደረስንበትን መንገድ ብናይ እግዚአብሔር የከፈተልን በር ነው። ምክንያቱም በሩ Jesus Christ ስለሆነ እኛ በጥበባችን፣ በእውቀታችን፣ በ connection ያመጣነው ምንም ነገር የለም። እና እዚህ ሐዋርያት ሥራ ምዕራፍ 12 ላይ interesting የሆነ ነገር ምን እንዳየው ታውቃላችሁ? የመጨረሻው በር the iron gate የሚባለው አውቆ ተከፈተ ይላል። መጨረሻ ላይ ይዞት እየወጣ አውቆ ተከፈተ። That means በግሪክ ምን ይሉታል መሰለህ? Automate ወይም ደግሞ automatic door ነው የሚባለው። አሁን በዚህ ዘመን automatic door የምንለው እኮ idea ው የመጣው ከዛ ከመጽሐፍ ቅዱስ ነው። ጴጥሮስ ነው የመጀመሪያውን automatic door ያየው እኮ ጴጥሮስ ነው። አሁን ቴክኖሎጂ innovation ይባላል፣ ግን idea ው ከመጽሐፍ ቅዱስ ላይ ነው። አውቆ ተከፈተ። ጴጥሮስ ገና ከመልአኩ ጋር ሲደርሱ በሩ ተከፈተ። ዛሬ እያንዳንዱ በር ላይ ሄደን እናንኳኳለን። ገና በሩ ጋር ስንደርስ አውቆ ይከፈታል። ለምን? መክፈቻው Jesus Christ አብሮን ስላለ። እያንዳንዱን ነው የምላችሁ። እኔ በጣም እየገረመኝ ነበረ። ይህ automatic door የሚለው በየሞሉ ገና approach ስታደርጉት ይከፈታል። እንደዛ አይነት በር ነው ሰጥቻችኋለሁ። አሁን Revelation ምዕራፍ 3 ቁጥር 7 ላይ ያለው አውቆ ይከፈታል። የተከፈተ በር ሰጥቻችኋለሁ፣ ማንምም ሊዘጋው አይችልም አለ። ዛሬ ይህንን ላስታውሳችሁ ነው የምፈልገው። የተከፈተ በር አለ፣ የተሰጠን በር አለ። እያንዳንዳችን በእያንዳንዱ ሁኔታ እግዚአብሔር የከፈተልን በር አለ። እዚህ ጋር ጴጥሮስ እዛው ልክ የእግዚአብሔር መልአክ መጥቶ ሲያገኘው ተነስ ነው ያለው። የመጀመሪያው ተነስ፣ ጫማን አድርግ፣ ታጠቅ፣ ልብስን ልበስ፣ ተከተለኝ አለው። አራት ነገር ነው ያለው። ተነስ አለው፣ ታጠቅና ጫማን አድርግ፣ ልብስን ልበስ፣ ተከተለኝ። ለመሰላችሁ አንዳንድ በሮች እኛ በሩ ጋር መጠጋት አለብን። እዛ በሩ ጋር መድረስ አለብን። በሩ ጋር ሳንደርስ አይከፈትም። ስለዚህ በእምነት ጴጥሮስ immediately ተነስቶ ተከተለው እና በሩ ጋር ሲደርሱ ነው በሩ የተከፈተው። ስለዚህ ምን ልላችሁ ነው? መነሳት አለብን፣ ማንኳኳት አለብን፣ በሩ ጋር approach ማድረግ አለብን። የትኛውም እድል፣ የትኛውም በህይወታችን መሞከር ያለብንን ነገር ሄደን በሩ ጋር መጠጋት አለብን። ካልሆነ በሩ አይከፈትም። እዛ ሶፋ ላይ ቁጭ ያልንበት መጥቶ በሩ እኛ ጋር እንዲመጣ ነው የምንፈልገው። በሩ እኛ ጋር እንዲመጣ ነው የምንፈልገው። ግን እዚህ ጋር እንዳያችሁ ጴጥሮስ ተነስቶ በሩ ጋር approach ሲያደርግ ነው በሩ የተከፈተው። ስለዚህ ማድረግ ያለብንን ነገር በሙሉ እንሞክራለን። በሩን እናንኳኳለን፣ ይከፈታል።
እግዚአብሔር ቃል ገብቶልናል። የተከፈተ በር ሰጥቻችኋለሁ፣ ማንምም ሊዘጋው አይችልም። Approach ስናደርገው ነው በሩ ጋር በሩ የሚከፈተው። ስለዚህ ትንሽ ነገር የምንሞክራት ነገር አለ። ተነስተን የምንሞክረው ስራ አለ። ተነስተን የምናደርገው ነገር አንድ ኢሜል ሊሆን ይችላል ማድረግ ያለብን። የምንሞክረውን ነገር በሙሉ ሄደን እናንኳኳለን። ግን promise ተገብቶልናል። ምን ይላል? የተከፈተ በር ሰጥቻችኋለሁ፣ ሄዳችሁ በሩ ጋር መቆም ነው። Automatic door ነው። ልክ እንደ automatic door ሄደን በሩ ጋር approach ማድረግ ነው። ያኔ ራሱ ይከፍታል፣ አውቶማቲክ ነው። So ቀጥዬ ላወራችሁ የምፈልገው ብዙ ጊዜ ስለተከፈቱ በሮች opportunity አለ፣ በር ተከፍቷል። ስለዚህ ነው የሚነገረን በጣም ብዙ ጊዜ። ግን ዛሬ ላወራችሁ የምፈልገው የሚዘጋም በር አለ። ይህን አስባችሁ ታውቃላችሁ? አሁን እዚህ ጋር ራሱ Revelation ለሚለው የዳዊት መክፈቻ ያለው፣ ቁልፍ ያለው፣ መዝጋትም መክፈትም የሚችል እኔ ነኝ አለ። ስንቶቻችንን ስለሚዘጋ በር ብዙ ጊዜ እግዚአብሔር የምናመሰግነው በቃ የተከፈተ በር አለ፣ ተከፍቷል በር፣ ውጣ፣ ጥሰሃል፣ በቃ ጥሰህ ማለፍ አለብህ። እንደዚህ ነው የሚነገረን በየቦታው። ግን የሚዘጋ በር አለ። እስቲ ስንቶቻችንን ስለሚዘጋ በር እግዚአብሔር አመስግነን የምናውቀው? No፣ ብዙ ጊዜ አይታየንም። የሚዘጋ በር በቃ እግዚአብሔር በሬን ዘጋው ብሎ የሚያመሰግን ሰው እኔ ገጥሞኝ አያውቅም። ይህ እድል ተዘጋብኝ ብሎ እግዚአብሔር የሚያመሰግን ሰው አለ? የለም። Complain ስናደርግ ኡ እያልን ነው የምንውለው። በቃ እንዴት ተዘጋብን? ግን እግዚአብሔር የሚዘጋው በር አለ። By the way በጣም የሚገርማችሁ immediately አሁን last week እያወራን እንደነበረው Jesus Christ እያንኳኳ ነው፣ በር ላይ ነው፣ ክፈቱለት እያለ ልክ the moment እንደገባ ምን እንደሚያደርግ ታውቃላችሁ? አላስፈላጊ የሆኑ በሮችን በጠቅላላ ይዘጋቸዋል። በህይወታችን ለ future ወደ future የማይወስደን የትኛውንም ነገር በሮችን ይዘጋጋል። የመጀመሪያው ስራው ይሄ ነው። ከዛ በኋላ ነው opportunity ዎች ለእኛ የሚያስፈልጉን በሮችን የሚከፍተው። So ለምንድን ነው በሮችን የሚዘጋው የሚለው አንደኛው protection። አንዳንዴ አይታችሁ አስተውላችኋል። በር እንደገባችሁ ንፋስ መጥቶ ከጀርባችሁ ድርግም አድርጎ ሲዘጋው you be like what፣ ትደነግጣላችሁ። እንደዛ አይነት ድንጋጤ በህይወታችን ይፈጠራል። እግዚአብሔር መጥቶ በሩን ድርግም አድርጎ ላያችን ላይ ሲዘጋው የመጨረሻ panic ነው የምናደርገው። Like ረዥም ዓመት የምታውቁት ሰው በአንድ ጊዜ ብድግ ብሎ ሲቀየርባችሁ አስባችኋል? እንዲህ በቃ በሩ ፊታችሁ ላይ ሲዘጋ አይነት feeling አለው። በጣም ያስደነግጣል። ምንም ready አይደላችሁም። ድንገት ነው የሚዘጋባችሁ። ግን ያ protection ነው። አይገርማችሁ? በጣም የሚገርማችሁ ልክ የኖህ መርከብ ትዝ ይላችኋል። ልክ እንስሳቱ፣ ሰዎቹ፣ ምኑ ከገቡ በኋላ የኖህ መርከብ ላይ immediately እግዚአብሔር በሩን ከኋላቸው ዘጋ ይላል። He slammed the door፣ በቃ በሩን ዘጋባቸው ላያቸው ላይ። እንደውም እነሱ አይደለም የዘጉት፣ እግዚአብሔር ነው የዘጋው። So የዘጋው ለምንድን ነው እንጂ ጎርፉ ይጨርሳቸው ነበር፣ ጎርፉ ይወስዳቸው ነበር በሩ ባይዘጋ። በህይወታችን እንደዛ ነው። የምናመልጠው ነገር አለ። በዛ በር መዘጋት ውስጥ እግዚአብሔር የሚያስመልጠን ነገር አለ። አይገርማችሁ? ያንን ማሰብ አንፈልግም። በዛ በር መዘጋት ውስጥ እግዚአብሔር የሚያሳልፈን መዓት አለ። የሚገርም ነገር አለ። እኛ ማናየው እሱ የሚያስመልጠን ነገር አለ። ግን እኛ the whole time እዛው በሩ ስር በቃ ይሄ በር እንዴት ነው የማይከፈተው? እንዴት ነው ይሄ በር reopen ለማድረግ ያንን ለማስከፈት ነው የምንታገለው፣ energy ያችንን የምንጨርሰው። ግን ይሄኛው ሲዘጋ እኮ እዚህ ጋር የሚከፈት በር አለ። ይሄኛው ሲዘጋ በዚህ በኩል የሚከፈት ሌላ opportunity አለ። ያንን ማየት አንፈልግም። በዚህ በኩል ያለውን እግዚአብሔር ያዘጋጀውን opportunity ማየት አንፈልግም። ይሄኛው እንዴት ይዘጋል? ለምንድን ነው? We don't even know እግዚአብሔር ከምን አይነት ነገር protect እያደረገን እንዳለ።
It's protection። ሌላኛው redirection ም ነው። እግዚአብሔር አንዳንዴ አቅጣጫችንን ያስቀይረናል። ፖል ሐዋርያ ሥራ ላይ ካያችሁ እስያ ላይ ልሰብክ ብዬ መንፈስ ቅዱስ ከለከለኝና ወደ መቄዶንያ ሂድ አለኝ አለ። አንዳንዴ እግዚአብሔር redirect ያደርጋችኋል። በዚህ በኩል ነው የምሄደው ብላችሁ ስታስቡ ያንን አቅጣጫ ያስቀይራችኋል። የሆነ ነገር እያሳለፋችሁ ነው። You don't even know። የሆነ ነገር እያለፋችሁ ነው። የሆነ ነገር እያመለጣችሁ ነው። ሌላኛው እግዚአብሔር በሮችን የሚዘጋው is a preparation። አንዳንዴ the closed doors are the classrooms ይባላል። እነዚህ የተዘጉ በሮች በጣም የምንማርበት ዘመን ነው። ያቺ ጊዜ እግዚአብሔር በጣም character ኣችንን የሚያስተምረን፣ character ኣችንን የሚቀይርበት፣ ራሳችንን የምናይበት፣ አቅማችንን የምናይበት ያ moment ነው። ያ the closed door የሚባለው። ጆሴፍ እዚህ ጋር የነበረው opportunity በሙሉ rejection ኑ፣ ወንድሞቹ እዛ ሸጡት፣ ጉድጓድ ውስጥ ጣሉት። እነዚህ በሙሉ በዚህ በኩል ያለው ሙሉ የተዘጋ ነው። በዛ በኩል ግን Egypt እግዚአብሔር በር ከፍቶለታል፣ opportunity ከፍቶለታል። ግን ጆሴፍ እዚህ ጋር እንዴት ወንድሞቼ ይቀየሩብኛል? እንዴት ይሄ በር ይዘጋል? እንዴት ይሸጡኛል? እንዴት እስር ቤት እገባለሁ? እያለ ቁጭ ብሎ depressed ቢሆን ያንን opportunity miss ያደርገው ነበር። ስለዚህ እግዚአብሔር እዚህ ጋር ያለውን ነገር ሲዘጋባችሁ ለእናንተ ለ future ኣችሁ አስፈላጊ አይደለም ማለት ነው። ለ destiny ያችሁ አስፈላጊ አይደለም ማለት ነው። ለምትሄዱበት መንገድ፣ እግዚአብሔር ለሚወስዳችሁ መንገድ አስፈላጊ አልነበረም ያንን በር ሲዘጋው። ስለዚህ ሁልጊዜ ስለሚከፈቱ በሮች ሳይሆን ስለሚዘጉ በሮችም እግዚአብሔርን ማመስገን መጀመር አለብን። ሌላኛው separation ኑ ከባድ ነው። አስባችሁታል? በጣም የምትወዱት ሰው፣ ረዥም ዓመት አብራችሁ ያደጋችሁት፣ ጓደኝነት ሊሆን ይችላል፣ ቤተሰባዊነት ሊሆን ይችላል፣ anything ሊሆን ይችላል። በአንድ ጊዜ ያለው ነገር ይዘጋል። እዛ ጋር ያ ሰው ማታውቁት ሆኖ ተቀይሮ ቁጭ ይላል። ያ በጣም ያስደነግጣል። Panic ነው የምታደርጉት። How፣ እንዴት ይሄ ሰው እንዴት ሊቀየር ይችላል? እንዴት እንደዚህ ሊሆን ይችላል ትላላችሁ። ግን እዛ ጋር እግዚአብሔር ያንን በር የሚዘጋበት የራሱ ሀሳብ አለው። በቃ ያ relationship, whatever friendship ለእናንተ destiny አስፈላጊ አልነበረም። ለምትሄዱበት መንገድ አስፈላጊ relationship አይደለም፣ አስፈላጊ friendship ም አይደለም፣ ያ ግንኙነትም አይደለም። ስለዚህ ያ ነገር የተዘጋበት ምክንያት አለው። አንዳንዶቻችን በቃ ቁጭ ብለን እያለቀስን ነው የምንኖረው። እንዴት ይሄ ሰው ይቀየርብኛል? እንዴት አብረን በልተን ጠጥተን አብረን እንዲህ ሆነን ስንት ነገር አሳልፈን እንዴት ይሄ ይሆናል? እዚህ ጋር እኮ ሌላ opportunity እያመለጠን ነው። እግዚአብሔር እኮ ሌላ መንገድ እዚህ ጋር ቀይሶልናል እኮ። ሌላ መንገድ መሄድ አለብን እኮ። እኛ እዚህ ጋር ግን stuck አድርገናል። አንዳንዴ ኢንስታግራም ላይ stalk እናደርጋለን ex ኦቻችን፣ ሄደን ወደኋላ ሄደን የተዘጋ ፋይል መፈለግ እንጀምራለን። Move on ማድረግ ሁሉ ከብዶን already የተዘጋ case close ተብሎ መዝገብ ቤት የገባ ፋይል ላይ ወደኋላ ሄደን ምን ይበላል፣ ምን ይጠጣል፣ ምን እያደረገች ነው፣ ምንድን ነው፣ ያለቀ ታሪክ ላይ ነው ወደኋላ ሄደን still stuck አድርገናል። Need to stop it። በቃ ምንም እዛ ጋር force ማድረግ አያስፈልግም guys። በቃ already ተዘግቷል ያ ፋይል። እግዚአብሔር ደግሞ ሌላ የከፈተው በር አለ። በዛ በር መሄድ ነው፣ አለቀ። በጣም የሚገርማችሁ እዚህ ጋር እግዚአብሔር ሳሙኤል መጀመሪያ የቀባው ሳኦልን ነው። ሳኦልን ከቀባው በኋላ ሳኦል እንግዲህ foul ሰራ። Already እግዚአብሔር cancel አደረገው። I'm done አለ። በቃ ከሳኦል ጋር ጨርሻለሁ።
ብሎ long time ነው እንግዲህ ለሳሙኤል የነገረው። ሳሙኤል በቃ ቁጭ ብሎ ያለቅሳል። ፋይሉን reopen ሊያደርግ ነው የሚታገለው። እንዴት ነው ድጋሚ መቀጠል የሚችለው የሚል ነገር ነው የሚያሳስበው ሳሙኤል። ምክንያቱም የቀባው ራሱ ሳሙኤል ነው። መቀጠል ከዛ ቀጥሎ ማለፍ አልቻለም። እና በጣም የገረመኝ እግዚአብሔር ያለው ነገር ነው። እስከ መች ነው የምታለቅሰው? ይሄ በፊቴ ለናቅኩት ለሳኦል፣ በጣም ከባድ ንግግር። እስከ መች ነው የምታለቅሰው ለሳኦል? ሂድና ሌላ ቀባ። Already አዘጋጅቻለሁ። I'm done። ሌላ በር ተከፍቷል። እዚህ ጋር የተዘጋ ፋይል ላይ ምንድን ነው የምትፈጀው? ምንድን ነው ጊዜ የምታቃጥለው? It's already done። እዚህ ጋር ጨርሻለሁ። Move on ማድረግ አለብህ። እዚህ ጋር የተከፈተ በር አለ። ሌላ ሰው ቀባ ሂድና። እና በጣም ብዙዎቻችን እዛው ነው stuck ያደረግነው። በቃ መቀጠል እግዚአብሔር የከፈተልን በር ላይ፣ እነዛ opportunity ዎች ላይ መሄድ አልቻልንም። ስለዚህ ዛሬ መንቀሳቀስ አለብን። እግዚአብሔር የከፈታቸው በሚገራርሙ በሮች አሉ። ስለዛ ነው ላወራችሁ የፈለግኩት። Real life time ላይ እግዚአብሔር የከፈታቸው opportunity ዎች አሉ። እዚህ ጋር stuck ያደረግን ሰዎች አሉ። Old relationship ላይ፣ የሆነ የተዘጋ በር ላይ፣ የተዘጋ የስራ እድል ላይ፣ የሆነ በቃ የስራ እድል ጀምረን ነበር፣ ያ ተዘጋ። ስለዚህ ሌላ opportunity እየተከፈተ አለ፣ እዛ ላይ መሄድ አለብን። ይሄ ስራ እንዴት አይሰራም፣ እንዴት happen አያደርግም ብለን እዛ በጣም ብዙዎቻችን stuck አድርገን። እዚህ እግዚአብሔር በጣም ከእግዚአብሔር የሚገርማችሁ ነገር ይሄኛውን በር ሲዘጋው ሌላ ከፍቷል። ይሄኛው relationship ሲዘጋ እግዚአብሔር በሕይወታችሁ ሌላ መስመር፣ ሌላ friendship፣ ሌላ ወደ destiny ያችሁ የሚያደርሷችሁ mentor፣ የሚያግዟችሁ፣ support የሚያደርጓችሁ፣ emotional የሚረዷችሁ ሰዎች already እዚህ ጋር በዚህኛው መንገድ አሉ። ስለዚህ ስንጓዝ ከዚህ ተነስተን ይሄኛውን ጥለነው እግዚአብሔር በቃ በጣም በጣም ከባዱ ነገር ምንድን ታውቃላችሁ? እሱ የዘጋው ዘጋው ነው። በቃ ከከፈተው ከፈተው ነው። ማንም ሊዘጋው አይችልም። የከፈተው ማንም አይዘጋውም፣ የዘጋውን ማንም አይከፍተውም። So አንዴ የዘጋውን በር አይከፍተውም። ዝም ብለን ነው እዛው በሩ ስር የምናብደው እንጂ አይከፍተውም። ስለዚህ we gotta move on፣ መቀጠል አለብን በህይወታችን። የተከፈተ በር አለ በዚህኛው በኩል፣ ማየት ከቻለን፣ እግዚአብሔር ካሳየን ሌላ በሮች ተከፍተዋል። ስለዚህ እዚህ ጋር የተዘጋባችሁ ነገር በሙሉ እዚህ ጋር ሌላ እግዚአብሔር የከፈታቸው እድሎች አሉ። ምክንያቱም መንገዱ ላይታያችሁ ይችላል። አሁን ላይ ያለው circumstance፣ ያለው ሁኔታ ምናምን ላይታያችሁ ይችላል። ግን እግዚአብሔር መንገድ አለው። እግዚአብሔር የሚገርም መንገድ አለው። በጣም የሚገርማችሁ እዚህ ጋር የ Red Sea ቀይ ባህር እያየሁኝ ፈርዖን ከኋላ እየተከተላቸው ነው። ፈርዖን በዚህ እያሳደዳቸው ነው። እዚህ ጋር ባህር ነው። ወዴት ሂዱ? ምን ይዋጣቸው? በዛ በቃ በሰውኛ በቃ ምንም መንገድ የለም። በሰውኛ ምንም there is no way out። ግን እግዚአብሔር ሁልጊዜ መንገድ አለው። ያንን ነው ማመን ያለብን ዛሬ። የትኛውም ተዘጋ ብላችሁ የምታስቡት ነገር፣ የትኛውም በቃ መንገድ የለውም ብለን የምናስበው ነገር እግዚአብሔር መንገድ አለው። የሚገርም መንገድ አለው። አታምኑ። So በመጨረሻም ልላችሁ የምችለው ለነዚህ ለተከፈቱ በሮች፣ ለነዚህ ለተከፈቱ መንገዶች እንዴት ነው respond የምናደርገው? እንዴት ነው respond ማድረግ የምንችለው? አንደኛ ራሳችንን examine ማድረግ አለብን። Examine ማለት last week Jesus Christ በር ላይ ቆሞ እያንኳኳ ነው የተባባልን ነበርና ከፍተንለት ገብቷል ቤታችን ነው ወይስ still እሱ በር ላይ እያንኳኳ ነው? ያንን ራሳችንን መጠየቅ አለብን። ከፍተንለታል ውስጥ ነው ያለው ወይስ still ውጭ እያንኳኳ ነው? ውጭ እያንኳኳ ከሆነ፣ እስካሁን ያልከፈትንለት ከሆነ የእግዚአብሔርን በር መከፈትና opportunity ዎች expect ማድረግ የለብንም። ምክንያቱም አንዳንድ opportunity ዎች ከእግዚአብሔር ላይሆኑ ይችላሉ።
ስለዚህ አብሮን ነው፣ ገብቷል፣ ፈቅደንለታል፣ በህይወታችን access ሰጥተነዋል። በህይወታችን ግባና ስራ፣ በህይወቴ ና፣ በህይወቴ ስራ የሚለውን ነገር ፈቅደንለታል። ከፈቀድንለት አዎ እውነት ነው፣ opportunity ዎችን expect እናደርጋለን። ካልፈቀድንለት ግን still በር ላይ ያንኳኳ የእግዚአብሔርን መንገድና blessing እና opportunity በሮችን expect ማድረግ የለብንም። ስለዚህ ይሄ ትልቁ ጥያቄ ነው። Access ሰጥተነዋል? አሁንም ደጋግሜ የምነግራችሁ እንፍቀድለት፣ በህይወታችን እናስገባው። So ያኔ በሮችን ሲከፍት እናያለን። ስለዚህ ምንድን ነው ዋናው key point? ለ Jesus Christ በራችንን ስንከፍት እሱ የሚከፍታቸው ብዙ opportunity ዎች አሉ። በጣም ብዙ በሮች አሉ እግዚአብሔር የሚከፍትልን። ሌላው በመቀጠል የተከፈቱ በሮችን እንዴት ነው respond የምናደርገው? ቅድም ስለ ጴጥሮስ እያወራን ነበረ። ልክ ጴጥሮስ ተነስቶ ጫማውን አስሮ ታጥቆ prepared ሆኖ እንደወጣ bold ሆነን መውጣት አለብን። Already ይኸው ቃሉን ተናግሯል። ኢሳይያስ 22:22 ላይ ቤትም ገብታችሁ አንብቡት። ኢሳይያስ ምዕራፍ 22 ቁጥር 22 ላይ የተከፈተ በር ሰጥቻለሁ፣ የዳዊት መክፈቻ እኔ እጅ ነው። ስለዚህ already የተከፈተ በር አለ። በዛ የተከፈተ በር automatic door ነው፣ ሄደን approach ማድረግ ነው። ዛሬ encourage ላረጋችሁ የምፈልገው approach አድርጉት። ቁጭ ብለን ሳይሆን ተነስተን በእግዚአብሔር ታምነን የትኛውንም ነገር እንሞክራለን። የትኛውንም በር እናንኳኳለን። እግዚአብሔር ይከፍታችኋል። Already ገና እኛ approach ስናደርግ በሩ ይከፈታል። ስለዚህ በዚህ መንፈስ ነው ልሸኛችሁ የምፈልገው። በቃ የትኛውም ነገር እግዚአብሔር የተከፈተ በር ሰጥቻችኋለሁ ብሏል። ስለዚህ ማንም ሊዘጋው አይችልም። By the way የትኛውም ኃይል already እግዚአብሔር የከፈተው በር ከሆነ የትኛውም አቅም አለኝ power አለኝ የሚል ሰው የትኛውም ጠላት ሰይጣን ሊዘጋው አይችልም። ስለዚህ የተከፈተ በር ተሰጥቷችኋል እያንዳንዳችሁ። እዛ ላይ walk ማድረግ አለብን። በዛ የተከፈተ በር በ confidence መግባት መውጣት አለብን። ስለዚህ ትልቁ የጠላት ሀሳብ ምንድን ነው? እዛ በሩ ጋር approach እንዳናረግ ነው የሚያደርገን። እዚህ ቁጭ ብለን ነው complain የምናደርገው። አስባችኋል? Malls ለመግባት ስታስቡ it's automatic door እንዳልኳችሁ አውቆ ይከፈታል ነው ያለው ጴጥሮስ። እና ልክ ገና በሩ ጋር ሳንደርስ ይሄ በር እኮ አይከፈትም፣ እኔ እኮ opportunity የለኝም፣ እኔ እኮ እድል የለኝም፣ እኔ እኮ connection የለኝም፣ እኔ እኮ አቅም የለኝም፣ እኔ እኮ ዲግሪ የለኝም እንላለን። ቁጭ ብለን እኮ በሩ ጋር እኮ አልደረስንም። በዛ ነው by the way ሰይጣን ትልቁን ስራ የሚሰራው፣ በሩ ጋር እንዳንደርስ ነው የሚያደርገን። ምክንያቱም በሩ ጋር ከደረስን በሩ ምን ይሆናል? አውቆ ይከፈታል። ስለዚህ እግዚአብሔር የተከፈተ በር ሰጥቶናል። በየትኛውም struggle የምናደርግበት ሁኔታ፣ በየትኛውም መንገድ ላይ እግዚአብሔር ይሄኛውን ሲዘጋ ሌላ የተከፈተ በር አለው። ስለዚህ በእምነት መውጣት አለብን። I hope ጥሩ ነገር እንደያዛችሁ ተስፋ አደርጋለሁ። Next week እንገናኛለን። ይመቻችሁ።